አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቃል ኢብራሂም አለይሂ ሰላም እንግዲህ ይሄን ተስፋ አስቆራጭ የሆነ መጥፎ የስንብት ቃል በሚያሰማቸው ጊዜ ኢብራሂም በጣም እያዘኑ ምን አሉ? ሰላሙን አለይከ ያ አበት ያሉት፣ ሰላም ላንተ ይሁን፣ እኔማ ባንተ ባባቴ ላይ መጥፎ ነገር ማድረግ መናገርም አልፈልግም። በእኔ በኩል አትቀየም፣ በእኔ በኩል መጥፎ አይመጣብህም፣ አይዞህ፣ ሰላም ላንተ ይሁንልህ አሉት። የመሰናበቻ ሰላምታ ማለት ነው። ሳአስተግፊሩ ለከ ረቢ አሉ። ተመልከት፣ እና ይሄንን ብትለኝም እኔ መቼም ተጌታዬ ተስፋ አልቆርጥም፣ ጌታዬን ምህረቱን እንዲቸርህ እለምንልሃለሁኝ። ሌላ ምን አድርጋለሁ? አቅም የለኝ። እንግዲህ ሂዳያውን አላህ ይስጥህ ወደሱ ይመልስህ ከማለት በስተቀር ምን እላለሁኝ? ታካባቢ እንዲሄድ ደግሞ ታባረርከኝ ስልጣኑ ውሳኔው ያንተ ነውና ለጊዜው ግዛት ልኬ እሄዳለሁኝ። إنه كان بي حفيا ጌታዬ ረበል ዓለሚን በእኔ እጅግ ሩህሩህ ነው፣ እንዳንተ በእኔ ላይ ጨካኝ አይደለም ማለት። እሳቸውም በእጃዙር ሸንቆጥ አደረጉ ማለት ነው። አላህ አያሰናብተኝ እንጂ አንተ አሰናበት ምን ሊጎዳኝ? إن أرضي واسعة فتهاجروا فيها ብሏል። መልእክቱን አድርሻለሁ። አንተ ብታሰናብተኝ ተዚህ የበሬ ግንባር ከማታክል ግዛትህ የኔ ጌታ ሰፊ መሬት አለውና እሱ ደግሞ በእንክብካቤ እንደሚይዘኝ ተስፋ አደርጋለሁኝ፣ እሄድልሃለሁኝ። እንዳልከውስ በዚህ በተለያየ ተቃራኒ አቋም ሁነን አንድ ሀገር መኖር መቼም አንችልም። አንተ ቸኮልክ እንጂ በሂደት እኮ መለያየታችን አይቀርም ነበር ማለታቸው ነው። እና ካነ ቢ ሐፊየን ማለት ረኡፈን ረሂመን፣ የኔ ጌታ ረበል ዓለሚን በእኔ እጅግ ሩህሩህና አዛኝ የቅርብ ተንከባካቢ ስለሆነ ጥሩ አማራጭ አለኝና ወደሱ ፈለገልኝ ቦታ ሄዳለሁኝ። በሌላው ቦታ إني مهاجر إلى ربي سيهدين ይላሉ። إلى حيث أمرني ربي ማለት ነው። ጌታዬ ወዳዘዘኝ ሌላ ቦታ ሄጄ ጌታዬን እገዛለሁኝ ከናንተ ጭቅጭቅ ርቄ። ባትለውም እዚህ ተቀመጥም ብትለኝ እስካልተስማማን ድረስ ከሽርክ ጋር ካሁን በኋላ ጉርብቱን አልፈልገውም አሉት እሳቸውም ማለት ነው። ወአዕተዚሉኩም ወማ ተድዑነ ሚን ዱኒላህ አሉ። አንተ ቸኩላ አሰናበትከኝ እንጂ እኔ እኮ በዚህ ነገር ማንስማማ ከሆነ እኔም ራሴ ለመሄድ አስቤ ነበረ እና ሲሄድ ደግሞ እናንተን ሙሽሪኮችንና ታላህ ባሻገር የምትገዟቸውን ባዕዲያን አማልክቶች ተለይቼ ነው የምሄደው እንጂ ምኑ ይቀርብኛል አሉ። ተዛ ሀገር በመሄድ የሚያሳዝነኝ ነገር የለም። ተሽርክና ተሙሽሪክ መለያየት መገላገል ነው። ስለዚህ ምን ቀረብኝ ብዬ ላዝን ነው እንደዚህ የምትፎገላው ማለታቸው ነው። እና እንግዲህ አንድ ሰው ጥሩ ነገር የሚያጓጓ ነገር ከሚቀርብህ ከሆነ ትፈራለህ ታገር ለቆ መሄድ ማለት ነው። የዛ ጊዜ ደግነቱ ጓዝም የላቸው ልጅ የላቸውም። ያው ሚስት ብቻ አግብተዋል። ሳራ አለች፣ እሷም ሰልማላቸዋለች። ጠፈፍ ያለ እንትና ያላቸው ማለት ነው። ስለዚህ እናንተ ሽርክን ሙጭኝ ብላችሁ ነክሳችሁ እሱ ጋራ ካልሞትን የምትሉ ከሆነ እናንተም እንደምነታችሁ እኔም እንደምነቴ ለኩም ዲኑኩም እንዳለው ማለት ነው። ሂድም ባትሉኝ ተቀመጥም ብትሉኝ መቀመጥ አልፈልግም። እናንተንና እነዚህን ህገወጥ የሆኑ የውሸት አማልክቶቻችሁን ትቼ እርግፍ አርጊያችሁ እንደምሄድ እኔም አላጠራጠርም። ወአድዑ ረቢ እና ወደ ንጹህ ቦታ ሄጄ ጌታዬን በንጹህ ሁኔታ እገዛዋለሁኝ፣ እንደናንተ ሽርክ መስማትና ማየትን አልፈልግም አሉ። ዓሳ አላ አኩነ ቢዱዓኢ ረቢ ሸቅያ እና ዛ ዳረል ሂጅራ ሄጄ ጌታዬን በምጸልይና በምገዛበት ጊዜ በጌታዬ ዘንዳ መናጢና እድለቢስ እንደማልሆን ተስፋ አደርጋለሁኝ። እናንተ ዘንዳ እንደተወገዘ እንደተረገመ ተደርጌ ብባረርም በጌታዬ ዘንዳ ግን ተቀባይነት እንደማገኝ ተስፋ አደርጋለሁና በመሄድ አታስፈራራይ በማሰናበት ብሄድ ምንም የሚቀርብኝ ነገር የለም። እንደውም ጌታዬ ጋራ የበለጠ ተቀራርቤ ከናንተ አላስፈላጊ ነገሮች ሁሉ ርቄ በቁም ነገር ላይ ህይወቴን አውለዋለሁኝ በማለት ብሩህ አላማና ተስፋ እንዳላቸው ነገሩት ማለት ነው። በዛው መሰረት ያው ተሰነባበቱና እሳቸው ሀገራዊ ትውልድ ሀገራቸውን ለቀው ወደ ጎረቤት ሀገር ስደት ጀመሩ ማለት ነው።
فآمن له لوط وقال إني مهاجر إلى ربي እንዳለው የወንድማቸው ልጅ ወጣት ገና ለጋ እድሜ ላይ ያለ ነበረ፣ እሱ አመነላቸው። ባለቤታቸው ሳራ አመነችላቸው። ሁለት ሰሃባ አፈሩ ማለት ነው ኢብራሂምንም ያለው ሰውዬ። እና ተባቢል ተነስተው ተኢራቅ ወደ ግብጽ ነው ያመሩት መጀመሪያ ማለት ነው። ግብጽ አካባቢ ሲደርስ መቼም ያው ፈተና ያለነውና ያልጠበቁት ችግር ደግሞ ሊያጋጥማቸው ነው ማለት ነው። እና በአካባቢ የግብጽ ባለስልጣናት ፈራዒኖች ነበሩ፣ በጣም ሙጅሪሞች ናቸው። ጥሩ ነገር ካዩ ሁሉ ነገር ለኛ ነው የሚሉት። ስለዚህ ልጅቷ ሚስታቸው በጣም መልከኛ ነበረች። የሆኑ ወታደሮች በመንገድ አልፈው ሲሄዱ ሲያይ ይቺ ልጅ በጣም ደስ የምትል ስትሆን እሱ ያው ለንጉሱ አቃጥሮ ሊሸለምባት ይችን የመሰለ ቆንጆ ልጅ ይሄ ከርታታ ሰውዬ ወዴት ነው ይዟት የሚሄደው ብሎ ሩጦ ጌቶች እንዳው ፀሐይ የመሰለች የሷ አይነት አይቼ የማላቅ ልዩ ልጅ የሆነ ሰውዬ ይዞ እየተንከለከለ ይዞ ሲሄድ አየሁት። ይቺ ስለኔ ጌታ ትገባ ነበር አልኩኝ። እንዴት ትመስለዎታል አለ። ቶሎ አምጣታ አለው። ወዲያውኑ መጣና እያዋከበ ይዟቸው ሄደ ማለት ነው። እዛ ሲቀርብ እንደተባለውም ልጅቷ በጣም ልዩ የሆነች ማራኪ ነበረች ማለት ነው። ያኔ የቋመጠና ፊርዓውን ያው በጊዜው የነበረው ፈራዒናዎቹ ብዙ ናቸው፣ የነ ሙሳ ፊርዓውን ሳይሆን ማለት ነው። እና ማንኛውንም እንግዲህ ሰው ጥሩ የሚፈልጋት ሴት ይዞ ካገኘ ይጠይቀዋል። ምንህ ናት ይለዋል። ልጄ ናት ካለ ያው እኛ እንፈልጋታለን ሂድ ይለዋል። ምንም ችግር የለም። እህቴም ናት ካለ እንደዛው ይለቀዋል። ሚስቴ ናት ካለ ግን ካልገደለው በስተቀር አይወስድም። ምክንያቱም አያምንም። አድብቶ ይሄ ሰውዬ መጥቶ ያጠቃኛል ብሎ ስለሚፈራ ማለት ነው። ሚስቱን የተቀማ ሰው እንዲህ በቀላሉ የሚተው ነገር አይደለምና ማለት ነው። ያኔ ይህን ነገር ደግሞ ታሪኩን ያውቃሉ። የአላህ ረሱሎች ንቁ ናቸው። እንደዚህ እያረገ ሰው እንደሚቀማ ሰምተዋል፣ information አላቸው ማለት ነው። ምንህ ናት አላቸው። እህቴ ናት አሏ። ቀልጠፍ ብለው ተመታረድ መቼስ አኸፈት ደረረኝ ይሻለኝ ራሴን እንኳን ባዲን ብለው ማለት ነው። ያ ጊዜ መሄድ ትችላለህ አላቸው። ያው እሷ እኛ ጋር ናት እንግዲህ ካሁን በኋላ አላቸው። ከዛ በተናጠል ነው ደግሞ የሚጠይቃቸው። መጀመሪያ እሳቸውን ጠየቀ። እህቴ ናት ብለው ቃላቸውን ሰጡ። ሲመለሱ እሷን ደግሞ በተራዋ እንዲጠሯት ለማረጋገጥ ተልከዋል። እና ለሳራ ነገሯት። ሰውየው እንደዚህ እንደዚህ ነው እንግዲህ እንዳትደነግጪ ጠንከር ማለት አለብን። ምንና ሲለኝ እህቴ ናት ብዬ መልስ ሰጥቻለሁኝ። ቃላችን እንዳይጋጭ አንቺም ስትጠየቂ ወንድሜ ነው በይ። ሊአነሁ ለይሰ ገይሪ ወገይሩኪ ሙስሊሙን ኢነማ ልሙእሚኑነ ኢኽዋሃ ነው። አሁን በዚህ ቦታ ሁለታችን ነው ያለነው። ስለዚህ በአካል ባልና ሚስት ብንሆን በመንፈስ እህትና ወንድም ነን። ይሄንን ተመርኩዤ ነው እኔ ለማዋሸት ፈልጌ ሳይሆን አሉና አስረዷት። እሷም ሄደችና ምንሽ ነው ሲላት ወንድሜ ነው አለች ማለት ነው። ያኔ ተረጋጋ። እንግዲህ ሙሽራ አገኘሁኝ አለና እሳቸውን አሰናብቶ እሷን ወደ ምኝታ ይዞ ይገባል ማለት ነው። በሚገባ ጊዜ ጎበዟ ጌታዋ ጋራ ደወለቻ። ያ ረብ አለች፣ ያ አላህ إن كنت آمنت بك واتبعت رسولك فلا تسلط علي هذا الفاجر። الله أكبر ኢማን። እና እኔ ታገሬ ተወገኔ ተለይቼ የመጣሁት እኮ አንተን ብዬ ነው። እንደገና ነብይ ባሌን እንዴት አድርጌ ትቼ እንትላለሁ ብዬ ስወጣ ለእንዲህ አይነት አውሬ አሳልፈህ ትሰጠኛለህ እንዴ? እውነት አምኜ ከሆነ ነብይህን ተከትሌ ከሆነ ለአንተ ብዬ ከሆነ ያደረግኩት ይሄን ካፊር እንዳታስነካኝ አለች። ልክ ይሄን እንዳለች እንዳው ዲቅ በሽታ አጥወለወለውና ድብን አለፊቷ ላይ ማለት ነው። አረፋት ከፍት ገባ፣ ያንኮራፋ ገባ፣ አይኑ ፍጥጥ ጥርሱ ግጥጥ። ንጉሱ አሁን ያው መኝታ ቤት ነው፣ ከሷ በስተቀር ማንም የለም። እዛ እግሩን መምታት ጀመረ፣ ሊሞት ማለት ነው። ደነገጠች። የዛ ጊዜ እኔ ግደለው አላልኩህም፣ ደግሞ የሰው ንጉስ ገድሌ እዚህ ልታሳርደኝ ነው እንዴ? ብቻ እኔ የምወጣበትን መንገድ አፈላልክ እንጂ እኔ እሱ መሞቱ ምን ያደርግልኛል? የባሰ ነው ልጅ ንጉሳችን አንቃ ገደለችው ተብዬ ልታረድ እንደ ደግሞ ስትል ወዳው ደግሞ ዳና ደነገጠ። ግን ሞራሉ ተነካ። ትንሽ አስተዋለና መልሶ አሁንም ስሜቱ አሸነፈውና እስቲ ልሞክር ብሎ እጁን ዘርጋ ማድረግ ሲጀምር ድብና ለመልሶ ማለት ነው። እንደዛው መንደፋደፍ ጀመረ እንደታረደ ዶሮ።
አሁንም እባክህ ግደለው አላልኩም ተወኝ አለች። መልሶ ደግሞ ተሻለው። አሁንም ለሶስተኛ ጊዜ ሞከረ፣ መልሶ ያው ሆነ። ተስፋ ቆረጠ። ከዛ በኋላ ያን ያመጣለትን ወታደር ጠራና አንተ ሰይጣን እኔ ልታጠፋ ነው እንዴ እቺ ሰይጣን ያመጣልኝ አለ። እሱ ሊሸለም ማዕረግ ሊጨመር እየቆመጠ የነበረው በላውን እዛ ወስደህ ስጥ እዛ ታመጣህበት አለና አመናጭቆ እሷ ደግሞ የምትለውን ነገር ተከታትሏል። በሚወድቅ ጊዜ እባክህ እንዳትገለው እያለች ፊቱ ላይ ነው የምትናገር ያለችው። አሁን ይህች ሴትዮ እዚህ ስላለች መፍትሄውንም እዚሁ እያገኘሁኝ ነው። ይሄ የተለከፈኝ በሽታ እሷ ከሄደ በኋላ ቢነሳ ማን ነው የሚመልሰው አለ። ተልብ መታረቅ አለብኝ አለና ቆንጆ ልጅ ነበረችው፣ እሷን አመጣ እና እባክሽ ይቅርታ አድርጊልኝ እኔ አላወቅኩም እና ይቺ ልጅ አንቺን የመሰለ እመቤት ዝም ብለሽ ያለ ገረድ ያለ አገልጋይ መሄድ የለብሽምና ይቺን ሽልማት ሰጥቼሻለሁኝ ከልብሽ ይቅርታ አድርጊልኝና ይሄ በሽታ ደግሞ እንዳይመለስ መርዝሽን ንቀይልኝ አላት። እሺ ብላ ተስማምታ ያው ገረዷን ይዛ በክብሯ ወደ ኢብራሂም መጣች። ኢብራሂምን ነግሯቸዋል፣ አላህ አላስነካብህም ብሏቸዋል። እና ገና ብቅ ስትል በደስታ እየተፈነከነከች ያ ኢብራሂም ያ ኸሊል الرحمن አሽዓርተ ማ ፈዐለ ረቡክ አለች። ጌታህ ምን እንዳደረገ ተመልከ። እኔ ዱዓ አድርጌ እንኳን አላለችም፣ ለጌታዋ ነው። ጌታህ ምን እንዳደረገ አወቅ? አዮ አኽበረኒ አሉ። እቲሃም እንኳን ጥርጣሬ እንዳይመጣ ነግሮኛል፣ አላስነካብህም ብሎኛል። እሺ ምን አደረግሽ? ይኸው ሽልማት ይዤ መጣሁኝ፣ እሱ አልተሳካለትም አለች። ከዛ ያችን ገረዳቸውን አስከትለው እንደገና ጉዟቸውን ቀጠሉ፣ ወደ ፈለስጢም ተሻገሩ ማለት ነው። በገዛ ገቡ። ከዛ በኋላ ያው ፈለስጢም አካባቢ ጥሩ ሰዎች አገኙ። እግር መንገዳቸውን በኡርዱን ላይ ነው ተጠምዘው እንትን ያሉት። ኡርዱን ሲደርሱ ደግሞ ነብዩላህ ሉጥ ያው ወጣት ነበሩ። ለዚህ ሀገር ነብይ አድርገዋለሁና እዚህ ትተህ ትሂድ ተባሉ። ተሁለት ሰርገኛ አንዱ ተደላቂ ደግሞ አንድ ሷሃቢ ቢኖር እሱንም ነጠቃቸው ማለት ነው። እሳቸው እዛ ጥለው ሚስታቸውን ብቻ ይዘው ፈለስጢም ገቡ ማለት ነው። ፈለስጢም ሲገቡ ደግነቱ ደግ ሰዎች አገኙ፣ ተቀበሏቸው በደስታ። ወዲያውኑ ሁሉን ነገር አመቻቹላቸው፣ አመኑላቸው። ጥሩ የተደላደለ ኑሮ ጀመሩ ማለት ነው። በዛ መልክ ያው አላህ Subhanahu Wa Ta'ala ከብዙ ውጣ ውረድና ፈተና በኋላ እንግዲህ ምን ያህል እድል እንደሰጣቸው ነው በጥቅሉ እየጠቀሰልን ያለው። እዛ ፈለስጢም ላይ ጥሩ ኑሮ ጀመሩ፣ ሀብትም መጣ። ልጅ ብቻ አልተወለደላቸውም። ለብዙ ጊዜ ያው ልጅ ሳይወለድ ቆየ። ከዛ በኋላ ደግሞ በመጨረሻ ልጆችም ሊመጡላቸው ነው ማለት ነው። ለአላህ ብሎ እንግዲህ አንድ ነገር የተወሰው አላህ መካሻውን ሳይሰጠው አይቀርም እንደተባለው ሆነላቸው በመጨረሻ። قال سلام عليك سأستغفر لك ربي إنه كان بي حفيا فلما اعتزلهم وما يعبدون من دون الله። እና ነብዩላህ ኢብራሂም አዘርን አባቱንና አብሮ የነበሩ መሳፍንት መኳንንቶችን ከአምላኮት ከነዛ ቅራቅንቦ ጣዖቶቻቸው ጋራ እርግፍ አድርገው ትተዋቸው በሚሄዱ ጊዜ ወሀብና ለሁ ኢስሐቅ እንግዲህ ለኔ ብሎ አገሩን፣ ንብረቱን፣ ቤተሰቦቹን፣ ዘመዶቹን ትቶ በመሄዱ እኔ ደግሞ ጥሩ መካሻ ኢስሐቅ የተባለ የተባረከ ልጅ ሰጠሁት አለ። ወያዕቁብ እንደገና ቀጥሎም ያዕቁብን ተሰጠው። ያዕቁብ ኢስሐቅ አድገው እሳቸው ገና በህይወት እያሉ አገቡና እንደገና ደግሞ የልጅ ልጅ አሳዩአቸው፣ ያዕቁብን ወለዱላቸው ማለት ነው። ወኩለን ጀዐልና ነብያ ሁለቱም ልጃቸውም የልጅ ልጃቸውም ደግሞ ነብይ ሆኑላቸው። ሸጀረተ ንቡዋ ከዛ ቀጠለ እንግዲህ ማለት ነው። እና እሳቸው ነብየ ሙርሰል ናቸው። እንደገና ነብየ ሙርሰል ኢስሐቅን ወለዱ። እንደገና ኢስሐቅ ደግሞ በህይወት እያሉ ኢብራሂም ያዕቁብ ተወልደው እሳቸውም ለንቡዋ ደረጃ ደረሱ በአያታቸው እያሉ ማለት ነው። ይሄን የመሰለ ክብር እንግዲህ ለመጀመሪያ ጊዜ ነው ሰዎች በተከታታይ በይተ ንቡዋ ሳይቋረጥ ያዕቁብ ደግሞ እነ ዩሱፍን ይወልዳሉ ቀጥሎ ማለት ነው። እና በዚህ መልክ አላህ Subhanahu Wa Ta'ala የተባረኩ መካሻ ጥሩ ቤተሰቦች እንዲመሰርቱና የቀረባቸውን አገር ንብረታቸውን ወገናቸውን እንዲረሱ አደረገ ማለት ነው። ወወሃብና ለሁም ሚን ረህመቲና ለሶስቱም ነብያት ጸጋችንን ለገስናቸው፣ ለኢብራሂምም ለኢስሐቅም ለያዕቁብም። ወጀዐልና ለሁም ሊሳነ ሲድቅን አልያ ለሁላቸውም ደግሞ በዚች ምድር ላይ ከፍ ያለ መልካም ዝናን እናተረፍንላቸው። እነዚህ ሰዎች እንግዲህ የነብያት ቁንጮ በመሆን ይታወቃሉ ማለት ነው። ከሞቱ በኋላም ይኸው እስካሁን ድረስ በአለም ላይ የሃይማኖት ባለቤት ነኝ የሚል እነዚህን ሶስት ሰዎች የማያውቅና የማያደንቅ የለም ማለት ነው። የዛ አይነት መልካም ዝና ሰጠናቸው። በዚህ መልክ እንግዲህ ኢብራሂም ለኔ ብሎ ጣዖትን በመቃወሙና ከቤተሰቦቹ በመቆራረጡ ለጊዜው እንኳን የተለያዩ ውጣ ውረዶችና ችግሮች ቢያጋጥሙት በመጨረሻ ግን ዱንያ አኸራው የተሳካና ያማረ የሰመረ ሆነለት። የዛ ሰውዬ ዘሮችና የሱን አደራ ጠባቂ ነን እያላችሁ ግን እናንተ መልሳችሁ አሁን በጣዖት አምልኮ ተዘፍቃችኋል። እንዴት አድርጋችሁ ነው የኢብራሂም ዘር ነንና የሱ ወገን ነን የምትሉት? የሱ ታሪክ እኮ ይሄን ነው የሚመስለው በማለት መኮችን እንዲመጉታቸው አደረገ ማለት ነው። ባጭሩ እንግዲህ በዚህ መልክ ተቋጨው በኋላ ወዝኩር ፊል ኪታቢ ሙሳ አለ። ያው በጣም ታዋቂ ታላላቆቹን ነው አልፎ አልፎ አሁን የሚጠራልን ማለት ነው። በኪታቡ ውስጥ ደግሞ ቆይቶ ሰነባብቶ ከዛው ከኢብራሂም ዘር የሆነው ታላቁና ዝነኛው ከሊሙላህ በመባል የታወቀው ሙሳንም አውሳው ይላል። ሙሳ ብኑ ዒምራን እንዲሁም ወንድሙ ሃሩንም ይመጣሉ ወደፊት ማለት ነው። ኢነሁ ካነ ሙኽለሰን፣ ነብዩላህ ሙሳም በጊዜው በጌታው ዘንዳ የተመረጠ ሰው ነበር አለ አላህ። ሙኽለሰን እንከን የሌለው ፍጹም የኔ ወዳጅ ነበር በማለት አወደሳቸው። ሙኽሊሰንም ተብሎ ተቀርቷል። ሙኽሊሰን በሚብል ጊዜ ያው ዒባዳው ለአላህ ፍጹም የጠራ ማለት ነው። ህይወቱን በሙሉ ለጌታ የሰጠ። ሙኽለሰን በሚል ጊዜ ሙስጠፈን ማለት ነው። ጌታ የመረጠው በዘመኑ ከነበሩት ሰዎች ሁሉ አቻና ወደር የሌለው ፍጹም የአላህ ወዳጅ ተብሎ በእነ ኢብራሂም እግር የተተካ ታላቅ ሰው ነበር በማለት ያወድሳቸዋል። ወካነ ረሱለን ነብያ ወካነ ረሱለን ዐዚመን ወነብየን ፈኺማ። ነብዩላህ ሙሳ በጣም ታላቅና ዝነኛ ከተባሉት መልእክተኞቻችን ነበር። እንዲሁም ደግሞ በጣም ታላቅ ዝና ካላቸው ነብያቶች ነበረ። ንቡዋና ሪሳላን በጣም ራእይ ያጎናጸፍ ነው ማለቱ ነው። ወናደይናሁ ሚን ጃኒቢ ጡር الأይመን። ነብዩላህ ሙሳም እንደዚሁ ያው ወቅቱ ሲደርስ የመላኪያው ጊዜ አላህ Subhanahu Wa Ta'ala ሳያስቡት ነው በድንገት ሹመቱ የመጣላቸው። መጀመሪያው ግብጽ ሀገር ነው ያደጉት በፊርዓውን ስር። ግብጽ ሀገር አድገው ወደ 30 እድሜ በሚቃረቡበት ጊዜ የሆነ ግጭት ተፈጠረና የባለስልጣን ወገን ገደሉ ማለት ነው። ገና ጎረምሳ ሆነው ያኔ የባለስልጣናት ገሌን ገድሎ ሙሳ ጠፋ በሚባል ጊዜ በእግር በፈረስ ያስፈልጓቸው ነበረ። እሳቸው ወደ ጎረቤት ሀገር ኮብለው ሄዱ ማለት ነው። መዲየን ወደሚባል ሀገር፣ ይሄ ዛሬ ፍልስጤምና ሲና በረሃ የሚባለው አካባቢ ማለት ነው። እዛ ሂደው ለ10 አመታት ቆይተው እንደገና ወደ ሀገራቸው ለመመለስ ሲሞክሩ በሲና በረሃ ላይ ነው ንቡዋ ሹመት የመጣው ማለት ነው። ወናደይናሁ ሚን ጃኒቢ ጡር الأይመን፣ ከጡር ሲና በቀኝ በኩል ባለው አካባቢ ላይ ሲደርስ እኛ ያ ሙሳ በማለት ጠራነው ይላል አላህ Subhanahu Wa Ta'ala። ወቀረብናሁ ነጅያ፣ እና ወደኛ ቀረብ አድርገን አወያየነው ሚስጥር ነገርነው ይላል አላህ Subhanahu Wa Ta'ala። እና እንግዲህ እዛ መዲየን የሚባል ሀገር ለ10 አመታት የሆነ የተባረኩ ሽማግሌ ያገኙና ልጃቸውን ድረውለት እዛ ሲያገለግል ከቆየ በኋላ በመጨረሻ ያ እንግዲህ ቀደም ሲል ያጋጠማቸው ስህተት ተረሳስቷል። ካሁን በኋላ ያው ሂጄ ከቤተሰቦቹ ጋራ በሽማግሌ ታርቄ ተስማምቼ መንግስትንም እንደዛው ይቅርታ ጠይቄ መግባት አለብኝ እንጂ ገና በወጣትነት በተፈጸመ ስህተት አገሬን ተነቄ መቅረት የለብኝም ብለው ሚስታቸውን አስከትለው ወደ ግብጽ እየተጓዙ እያሉ መሃል በረሃ ላይ ሲደርሱ መሸባቸው። ሲመሽባቸው ያው መጠለያ የለም፣ ያው መንገድ ላይ ብለው ዛፍ ስር ቁጭ አሉ። ኃይለኛ ብርድ መጣ፣ ዝናብም ማካፋት ጀመረ። ጨለማው ደግሞ አይን ቢወጉ የማይታይ ሆነ። ያኔ ውጥንቅጡ ሲወጣ ሚስታቸው እርጉዝ ነበረ፣ ምጥ ጀመራት። ሱብሃንአላህ። በዛ ሁኔታ ላይ እያሉ ባሻጋሪ እሳት እየተውለበለበች ያሉ ማለት ነው። እና ሰው መንደር መስሏቸው በዳበሳ እዚህ ቆዩኝና እዛ ማዶ እሳት አለ መሰለኝ ከዛ እሳት በችቦ ለኩሼ እመጣለሁኝ በማለት እየወደቁ እየተነሱ ወደ እሳቱ ያመራሉ ማለት ነው። እሳቱ አካባቢ ላይ በሚደርሱ ጊዜ ግን ከርቀት ሲታይ እሳት ይመስላል እንጂ እሳት አይደለም ያዩት ነገር፣ የሆነ ብርሃን ነው እንደ ፀሐይ የሚበራ ነገር።
እና ለምለም ዛፍ ላይ ነው የሚበራው፣ የሚቃጠልም ነገር የለም። ከለምለሙ ዛፍ ቅጠል መካከል ይንበለበላል እንደንትን ማለት ነው። ምን ጉድ ነው እያሉ ጠጋ እያሉ ሲሄዱ እዛ እንደደረሱ يا موسى إني أنا ربك فاخلع نعليك إنك بالوادي المقدس طوى የሚል መግለጫ ተሰጠ ተረበል ዓለሚን ማለት ነው። ሙሳ ሆይ እዚህ ምልክት ያሳየውህ እኔ ጌታህ ነኝና እኔን ለማናገር ያው ጋብዣሃለሁኝ እና ጫማዎች ቆሽሸዋልና እሱን እዛ ፈቅ አድርገህ ጣላቸው፣ አንተ በባዶ እግርህ ወዲህ ጠጋ በል ብሎ ጋበዛቸው ማለት ነው። እዛ ጠጋ ብለው ጌታቸውን ማዳመጥ ጀመሩ። እና እኔ መርጫለሁኝ ለኡመቶች በግብጽ ሀገር ለሚገኙትና እንዲሁም ለእስራኤላውያን ትውልዶች ነብይ አድርጌሃለሁ፣ ከዛሬ ጀምሮ ወደዛ መሄድ ትችላለህ የሚል የሹመት ደብዳቤ ተሰጣቸው ማለት ነው። ያኔ ግራ ገባቸው። በአንድ በኩል ተስፋ ቢሆንም በሌላ በኩል ግን ያሉበት ጥንቅጥ ምን ይብቃኝ እያሉ አሁን እንደገና እንዲህ አይነት ነገር መምጣት እውነት ነው ወይስ ሰይጣን ዝም ብሎ እየተጫወተብኝ ነው በማለት ስጋትና ተስፋ ተፈራረቀባቸው። ከዛ በኋላ ያው ሂድ ያላቸው አጥብቆ ሲነግራቸው አላህ ወደ አንድ አቅጣጫ ሂድ ካለው አንድ ሰው ነብይ ወደ ግራ ወደ ቀኝ ማቄን ጨርቄን የለም። እንግዲህ ባለቤታቸው እዛ በረሃ ላይ በምጥ ላይ ነው ያለችው። አንድ ህፃን ልጅ አለ ፍየል እረኛ፣ እሱ ጋር ነው ያለችው ማለት ነው። በመጨረሻ አሁን ወደ ግራ ወደ ቀኝ እንዳትል ቀጥታ ወደ ግብጽ ቀጥል። የሚሄዱበት እኮ ያው ነው ወትሮም። አንተ ትናንትና ተስደት ተመላሽ ነህ፣ ጓዝህን እያግተለተልክ ነው። ያንተን ጓዝ ተወውና የኔን ሪሳላ ተረከበ አሁን ወደፊት አላቸው፣ ወደ ሴትዮዋ እንዳይመለስ። ሱብሃንአላህ። ከዛ በኋላ ወደ ግብጽ ደግሞ የምትሄደው አንተ ፊራኦንን ይቅርታ ጠይቀህ አጎንብሰህ ልትለምን ሳይሆን እሱ ነው ትልቁ ወንጀለኛ፣ እሱን ልክ ማግባት አለብህ በማለት ማን ነው ይቅርታ የሚጠይቀው ይልካቸዋል ማለት ነው። ያኔ ነገሩ በጣም ከባድ ነውና ፊራኦን ደግሞ የለየለት አምባገነን ስለሆነ በቀላሉ እንደማይበገር ስለሚያውቁ إني أخاف أن يقتلني በማለት اعتذار ለማድረግ ሞከሩ። ፊራኦን እኮ በጣም ጥጋበኛ ነው። እኔ ትናንትና ነፍሰ ገዳይ ተብዬ የጠፋው ሰውዬ አሁን ነብይ ሆንኩኝ ብለው እንዴት ይቀበለኛል? እንዲያውም እንኳን የመጣህልኝ ብሎ ሊሰቅለኝ ይችላል ይሉታል። እኔ የት ሄጄ አለ አላህ Subhanahu Wa Ta'ala። እንደዚህ ላሰቅልህ ነው እንደምልክ ዝም ብለህ ሂድ። ከዛ በኋላ እንደ ብቻቸውን ደግሞ እንደማይዘልቁት ከባድ እንደሆነ ሸክሙ ሲሰማቸው እንግዳውስ የማይቀር ከሆነ وأخي هارون هو أفصح مني فأرسله معي ردءا يصدقني ያሉ። ይሄ ነገር በቀላሉ የምወጣው አይመስለኝም። ወንድሜ ሃሩን ተኔ የበለጠ የመናገር ችሎታ አለው፣ አንደበተ ርቱዕ ነው፣ እሱ ማሳመን ይችላል። እሳቸው በልጅነታቸው ፊራውን ያው ፉም እንዲበሉ አድርጎ ምላሳቸው ተነክታ ያዝ ያረጋቸው ነበር ሲናገሩ። ይሄ ለፍዳዳ ደግሞ አንተ ብሎ ነብይ ብሎ ይሳለቅብኛልና ጥሩ ርቱዕ አንደበት ያለው ወንድም ያለ ነገሩ የማይቀር ከሆነ እሱን እንኳን ተጨማሪ አድርግልኝና እኔ አረፍተ ነገሩን ነካ ሳረግ እሱ ይተረትረዋል አሉ። እና ተባብረን እንግዲህ እንሞክራለን ሲሉት ይቻላል፣ ችግር የለም አለ። አላህ ተመውደዱ የተነሳ አቤቱታቸውን ወዲያው ተቀበለና ወንድማቸውንም አሾሙ ማለት ነው። እና አብረኩ ረጁልን ፊል ዓለም ይባላሉ በዚህ ነጥብ ሙሳ። ሰው እንግዲህ ወንድምና ወንድም ሁሉ ጊዜ እንዲጥላት ነው፣ ተፎካካሪ ነው። በዲንም በዱንያም እኔ በልጥ እኔ በልጥ ነው። ሙሳ ግን ይሄንን ንቡዋ አላህ ሲሰጣቸው ወንድሜ ስለምን ይቀርበታል ብለው እንዲሾም የጣሩ ናቸው እንጂ እኔ የበለጥኩት ብለው ደስ አላላቸው። ከዛ ሃሩን ደግሞ ያለው እዛው ግብጽ ነው፣ አልተሰደደም። እሱ እንዲያውም የመንግስት ሰራተኛ ነበር፣ የፊርዓውን ሙወዘፍ ነበር። እና እዛ በሌለበት አሾሙት እዚህ ማለት ነው። እና እዛ ይጠብቅሃል፣ አንተም ሂድ፣ እዛ ትገናኛላችሁ፣ አንተ መልእክቱን ስትናገር እሱም ልክ ነው ይበል፣ በቃ ቀጥሉ አላቸው ማለት ነው። ወሀብና ለሁ ሚን ረህመቲና አኻሁ ሃሩነ ነብያ። እና በነብዩላህ ሙሳ ጥያቄ መሰረት እኛም ፍላጎታችን ነበረና በርህራሄያችን ሃሩንን ታላቅ ነብይ አድርገን ለሱ ተጨማሪ ኃይል ለገስ ነው ይላል አላህ Subhanahu Wa Ta'ala። እና ወንድማቸው እዛ ጅብሪል ሂዶ እሱን እዚህ ሙሳን ሲያናግር ሙባሸረተን ጅብሪል ደግሞ ወንድምህ ሊመጣ ነውና በዚህ አይነት ተልኮ አንተ ተዘጋጅ ተቀበለው ብሎ ነገረው ለሃሩን ማለት ነው። ነገሩ በጣም ያማረና የሰመረ ሆነ። እሱም በጉጉት ይጠብቃቸው ነበር። እሳቸው ሲደርሱ ልክ ተያይዘው ፊርዓውን በር ገቡ ማለት ነው። እና ያ እንደ هل أدلك على أن هل أدلك إلى ربك فتخشى በሚሉ ጊዜ ልክ ነው አለ እሱ። ደግሞ አንተ ደግሞ ምን አውቀህ ነው ሲለው እንደ ለምን አላቅም በቃ ይጠዘጥዙት ገባ ግራና ቀኝ ቁመው ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ሙሳና ሃሩንን ለጣቂየተ العالم አነ ረቡኩም الአዕላ የሚባለው ጥጋበኛ ዘንድ ልከን እዚህ አይነት እንግዲህ ትግል ውስጥ እንዲገቡ አደረግናቸው። እነዚህም የኔ ልዩ ወዳጆች ናቸውና እነሱንም አውሳቸው ታሪካቸውን በማለት ያስተዋውቃል። هذا وصلى الله وسلم على النبي وعلى آله وصحبه.